በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ እናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? በመላው ዓለም የምትገኙ የክርስቶስ ቤተሰቦች የእግዚአብሔር ሰላም ከሁላችንም ጋር ይሁንልን። እናታችን እመቤታችን ስሟ ለዘላለም የተመሰገነ ይሁንልን። ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁንልን። ዛሬ እንግዲህ የጻድቅ አባታችን የአቡነ ዘርዓ ቡሩክን ገድል እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችን የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። አንድ አምላክ በሚሆን በአብና በወልድ መንፈስ ቅዱስ ስም አምነን አስቀድመን በጠራናት በአንዲት ሀገር ውስጥ የወልድ የባህሪ ልጅነቱን ክዶ ሩቅ ብእሲ ያለ አንድ መነኩሴ መምህር ነበረ። ያም ከሃዲ መምህር ከየሀገሩና ከየአውራጃው በተነሱ ሰዎች እጅ ታምራትና ድንቅ ድንቅ ነገሮች ሲደረጉ አይቶ ትንቢትንም ሲናገሩ ሰምቶ በመንፈስ ቅዱስ ተገልጾላቸው ሐዋርያት ያስተማሩትን በሃይማኖት ትምህርት ሲያስተምሩ ሰምቶ ሰይጣናዊ ቅናት ቀና። ቃየልን አቤልን ያስገደለው ሰይጣናዊ ቅናት ስላደረበት ወደ ቀናች ሃይማኖት ፈጽሞ አልተመለሰም። ለእርሱ ሃይማኖታቸውን ከካዱ ሰዎች ጋር ክፉ ምክርንም ተማከረ። በምክርም ከእርሱ ጋር አንድ ሆነው ወደ እንፍራዙ ንጉሥ ሄደን በሀገራችን የተደረገውን እንንገረው አሉ። ተነስተውም ፈጥነው እንፍራዝ በምትባል ሀገር ወደ ተሾመ ንጉሥ ሄዱ። በደረሱም ጊዜ የሀገሩ ሰዎች ሁሉ አእምሯቸውን አጡ፣ ካህናትና መኳንንትን ይሳደባሉ ብለው ነገሩት። ይህንንም ነገር ሰምተን ልንነግርህ መጣን እንጂ ጉባኤያቸውን አፍርሰን ከሀገራቸው አስወጥተን ለማባረር አይቻለንም አሉት። የነገርኸንንም ይህን ነገር ሰምተህ ዝም ብትል ለራስህ እወቅ አሉት። ወደ እርሱ ከመጡ ሰዎች ይህንን ነገር ሰምተው ወደዚች ሀገር ፈጥነው ወርደው ያዘዛቸውን ያደርጉ ዘንድ መልእክተኞችና በቤተ መንግስት የሰለጠኑ ሰዎች ሁሉ አዘዘ። የሀገሩ ሰዎችም መልእክተኞችን በሰሙ ጊዜ ወደዛች ሀገር ፈጥነው ወረዱ። ወደ እርሷም በሰንበት ቀን ደርሰው አገሮቻቸውን አጠፉ፣ ቤቶቻቸውንም በረበሩ፣ ገንዘባቸውንም እና ጥሪታቸውን ዘረፉ። ከዚህ በኋላ በዛች ቀን በጻድቁ አባታችን በዘርዓ ብሩክ ጸሎት ከእግዚአብሔር ዘንድ የምሕረት ነጠብጣብ ይወርድ ነበርና በሽተኞች ተሰብስበው ከበሽታቸው ወደሚድኑበት ቦታ ደርሰው በዛች የተሰበሰቡትን ሁሉ ይዘው በጽኑ ማሰሪያ አሰሯቸው። ግማሾቹን በበትር መቷቸው፣ ጀርባቸውን ባለንጋ ገርፈው ደማቸውንም እንደ ውሃ ፈሰሱት። እንደ አህያና እንደ ፈረስ ሬሳ ከመሬት ላይ ጣሏቸው። እግዚአብሔር ግን ቸር ይቅር ባይ ነውና አንስቶ እንደ ዓይን ብሌን ጠበቃቸው እንጂ እንዲሞቱ አይተዋቸውም ነበር። እኩሌቶቹንም ከሀገራቸው አባረው ከቤታቸው አስወጥተው ገንዘባቸውን፣ መሬታቸውን ሁሉ ሃይማኖታቸውን ለካዱ ሰዎች ሰጡባቸው። ትንቢት የሚናገሩትንም ሃይማኖት የሚያስተምሩትን አባረሯቸው። ካህናትና ምዕመናን ወንዶችና ሴቶች ሕፃናትን ሙሉ በተኗቸው፣ አሳደዷቸው። በዛችም ዕለት እግዚአብሔር ቸርነቱን የሚገልጽባት ቤተ ክርስቲያን ፈረሰች፣ ጊዜው ስላልሆነ ካህናቱም ሁሉ ስለ ክብር ባለቤት ጌታችን ስም ተሰደዱ። ከጥቂት ቀን በኋላ ክርስቶስን በካደ በመናፍቁ መምህር ላይ ብርቱዎች ጠላቶች ተነሱበት። ይህ መምህር አገርን አጠፋት። እናትና አባት የተቀበሩባት ወንድሞችና እህቶች እንዲሁም ዘመዶች ሁሉ እጅ የነሱባት ቤተ ክርስቲያንንም አረከሳት ብለው በስራና በምክር ከእርሱ ጋር ከተባበሩ ሰዎች ጋር ሆነው አከሰሱት። ንጉሡም ይህን ነገር ሰምቶ ቂሳርያ ከምትባል አገሩ እንዲያስወጡትና ቤቱንም ለዛች አገር ካህናት እንዲሰጡበት አዘዘ። የንጉሱ ጭፍሮች ይህንን ትእዛዝ ሰምተው ከሹመቱ ሻሩት።
ከቤቱም አስወጥተው ገንዘብ ሁሉ አጠፉበት። ቦታውንም ምድሩንም ከእርሱ ጋር ለነበሩ ሰራተኞች ሰጡበት። እግዚአብሔር ወልድ ዋሕድን ሩቅ ብእሲ ፍጡር ብሎ በካደ በዚህ መምህር ላይ ድንቅ ድንቅ ተአምር አደረገ። ይህም ተአምር የተደረገ በአባታችን በአቡነ ዘርዓ ብሩክ ጸሎት ነው። ከዚህ በኋላ እሱ ካህናትን እንዳባረረ ተባረረ፣ እንዳሳደደ ተሰደደ። በየሀገሩ መዞር ጀመረ። የሚያስጠጋውም አጣ። እንዲህ ከቦታ ወደ ቦታ ከሀገር ወደ ሀገር ሲዘወር ሰይጣን አደረበት። በጽኑ በሽታም ተያዘ። ክፉ ምክር ይመክርበትም የነበረ ልቡም ተሰወረ። አብዶ ልብሱን ጥሎ ራቁቱን ሄደ። ያን ጊዜ ወደ ሌላ ሀገር ሄዶ በገደል እንዳይወድቅ ከባህርም እንዳይገባ ስም አጠራሩም ከሀገር እንዳይጠፋ ዘመዶቹ በእግር ብሬት አሰሩት። ቢያስሩትም አልተሻለውም። ስጋውን በጥርሱ ይነጭ ይበላ እጅ እግርም ታስሮ እያለ ልብሱን የሚቀድ ነበረ እንጂ ምግብና መጠጥም ሳይቀርቡለት አይበላም አይጠጣም ነበረ። እንጀራውን ያበላሸው እየቆራረሰ ይጥለው ነበረ። መጠጡንም እንደ ጣቢ ያፈሰው ነበረ። የዛች ሀገር ሰዎች በዚያ ሰው ላይ የደረሰበትን መከራ አይተው አደነቁ። ይህ ሁሉ መከራ የደረሰበት በጻድቁ በአባታችን ጸሎት እንደሆነም አወቁ። በዚህ ጻድቅ አባታችን ጸሎት በመናፍቁ መምህር ላይ ይህንን ተአምራት ያደረገ እግዚአብሔር ለእኛም በጠላቶቻችን ላይ እንዲህ ተአምራትን ያደርግልን ለዘላለሙ አሜን። እግዚአብሔር አምላክ እሱ በቸርነቱ ሁላችንንም ይማረን፣ አሜን። የጻድቁ አባታችን የአቡነ ዘርዓ ብሩክ ረድኤት በረከት አይለየን። ተአምሩ ለብፁዕ ለቅዱስ አቡነ ዘርዓ ብሩክ ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። ጸሎቱና በረከቱ ለዘላለም በእውነት ይደርብንና ብፁዕና ቅዱስ አባታችን አቡነ ዘርዓ ብሩክ ያደረገው ተአምር ነው። ዳግመኛ እግዚአብሔር ኩፍኝ በቤቱ ገብቶ ልጆቹና ቤተሰቦቹን በያዛቸው ጊዜ ጴጥሮስ በሚባል በአንድ ሰው ልጆች ላይ ተአምራት አደረገ። ያም ሰው ኩፍኝ የሚባል በሽታ በወንዶችና በሴቶች ልጆቹ ላይ እንደጸናባቸው አይቶ መታሰቢያውን ወደሚያደርጉ ልጆች መጥቶ በጻድቁ አባታችን ስም ለመነ። ከዚህ በሽታ ልጆቼን ቤተሰቦቼን ቢያድንልኝ፣ እኔንም ከተነሱብኝ ጠላቶቼ ቢያድነኝ እስከ ዕለተ ሞቴ ድረስ ለእናንተ ልጅ እሆነዋለሁ ብሎ በቃል ኪዳኑ ተማጸነ። የእግዚአብሔር ሰውም ጸሎቱና ልመናውን በእርሱ መማጸኑን ሰምቶ መታሰቢያን በሚያደርጉ ልጆቹ ፊት እንዲህ አለው። ሃይማኖትን ብትጠብቅ፣ ለቃሌም ብትታዘዝ፣ ትንባሆ የሚባል የተረገመ ቅጠልን ከመጠጣት ብትከለከል፣ ወንዶችና ሴቶች ልጆችን እምርልሃለሁ። በዚህ በሽታ ከቤተሰብ መካከል አንድስ እንኳን አላጠፋብህም፣ ጠላቶችንም አጥፍቼ አድንልሃለሁ አለው። ያም ሰው ከጻድቁ አባታችን አንደበት ይህን ቃል ሰምቶ ለምግብ ያልተፈቀደውን ቅጠል ተወ። ለቃሉም ታዘዘ። በቤቱም መታሰቢያውን አደረገ። በዕረፍቱም ቀን በዓሉን አከበረ። እግዚአብሔርንም የሃይማኖቱንም ጽናትና በወዳጁ መማጸኑን አይቶ ልጆቹና ቤተሰቦቹን ከበሽታ አዳናቸው፣ ከሞትም አዳናቸው። እሱንም ከጠላቱ አድኖ በሁሉ ነገር አስደሰተው። የሀገሩ ሰዎች ይህን ድንቅ ተአምር አይተው ፈጽመው አደነቁ። በጻድቁ አባታችን ጸሎት ተአምራት ያደረገ እግዚአብሔርን አመሰገኑ ለዘላለሙ አሜን። እግዚአብሔር አምላክ ስሙ የተመሰገነ ይሁንልን። እመቤታችን ወላዲተ አምላክ ክብር ምስጋና ይድረሳት። ጻድቁ አባታችን በቃል ኪዳናቸው ይጎብኙን፣ አሜን። ሀገራችንን ሰላም ያደርግልን፣ ክፉውን ሁሉ ያርቅልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ክብርና ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን፣ አሜን።